ግኝታችን አጣዳፊ የምግብ ችግር መኖሩን ይጠቁመናል ያሉት ሰማንታ ፓወር ችግሩ እጅግ አስከፊው ደረጃ ላይ መድረሱን ገልጸው የኢትዮጵያ መንግስት ግጭቱን ለማቆምና የሰብአዊ ረድኤት ሰራተኞች የችግረኛውን ሕዝብ መድረስ እንዲችሉ አሁኑኑ እርምጃ መውሰድ አለበት ሲሉ በትዊተር ገጻቸው ላይ አስፍረዋል። በሌላ ዜና በኢትዮጵያ ትግራይ ክልል የሰብአዊ ረድኤት ሰራተኞች ችግር ላይ ያሉ ማህበረሰቦችን ለመድረስ በሚያደርጉት እንቅስቃሴ የሚገጥማቸው መሰናክል ተባብሷል ሲል የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ኦቻ አሳሰበ። አጣዳፊ የምግብ እርዳታ ከሚያስፈልገው 5.2 ሚሊዮን ሕዝብ ውስጥ ካለፈው መጋቢት መጨረሻ ወዲህ መድረስ የተቻለው 1.8 ሚሊዮኑን ብቻ መሆኑን ኦቻ ገልጿል። በክልሉ የባሰ የከበደ የተመጣጠነ ምግብ እጦት እንዳይከሰት አስቸኳይ የገንዘብ እርዳታ እንደሚያስፈልግ የገለጸው ኦቻ እርዳታ ለሚያስፈልጋቸው ሁሉ እስከዚህ የአውሮፓ 2021 ዓ.ም. መጨረሻ ድረስ እርዳታውን ለማቅረብ 853 ሚሊዮን ዶላር፣ እስከ ሐምሌ ወር መጨረሻ ባለው ጊዜ ውስጥ ደግሞ 200 ሚሊዮን ዶላር እንደሚያስፈልግ አሳስቧል። ኢትዮጵያ በመጪዎቹ የክረምት ወራት ከታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት እንደምትጀምር የውጭ ጉዳይ ሚኒስቴር ትናንት ሐሙስ ባወጣው መግለጫ አስታወቀ። በ4.6 ቢሊዮን ዶላር ወጪ እየተገነባ ያለው የታላቁ ህዳሴ ግድብ በክረምቱ ወራት 13.5 ቢሊዮን ኪዩቢክ ሜትር ውሃ በማጠራቀም የግድቡን የውሃ መጠን ወደ 18.4 ቢሊዮን ኪዩቢክ ሜትር ከፍ እንደሚያደርገው የሚጠበቅ መሆኑን የውጭ ጉዳይ ሚኒስቴር መግለጫው አመልክቷል። 650 ኪሎ ሜትር እርዝማኔ ያለው የግድቡ የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታ መጠናቀቁን መግለጫው አክሎ አስታውቋል። የግድቡ ግንባታ ስራ 80% መጠናቀቁንና ግድቡ እንደ አውሮፓውያን አቆጣጠር በ2023 ዓመተ ምህረት በሙሉ አቅሙ የኤሌክትሪክ ኃይል ማመንጨት ሲጀምር በአህጉረ አፍሪካ ከማናቸውም ከፍተኛውን የሃይድሮ ኤሌክትሪክ ኃይል አመንጪ፣ ከዓለም ደግሞ ሰባተኛውን ደረጃ እንደሚይዝ መንግስታዊ የዜና ማሰራጫዎች አውስተዋል። የውጭ ጉዳይ ሚኒስቴር መግለጫው ኢትዮጵያ የግድቡን የውሃ ሙሌት፣ የግድቡን ግንባታ ስራም ሆነ የውሃ አለቃቀቅ እቅዷን የሚያደናቅፍ አንዳችም ተግባር አትታገስም ብሏል። ግብጽ በመጪው የግድቡ የውሃ ሙሌት እቅድ ላይ ተቃውሞ እንደሌላት ማስታወቋ ጥሩ ጅማሮ መሆኑንም የኢትዮጵያ የውጭ ጉዳይ ሚኒስቴር ገልጿል። በሁለተኛው የግድቡ የውሃ ሙሌት እቅድና የኤሌክትሪክ ኃይል ማመንጨት እንደሚጀመር በገለጸው ዜና በርካታ ኢትዮጵያውያን በማህበራዊ መገናኛ አማካይነት ድጋፋቸውን እያሰሙ ናቸው። ለጋዜጠኞች መብት ተሟጋቹ ድርጅት ሲፒጄ የኢትዮጵያ መንግስት የኒውዮርክ ታይምስ ጋዜጠኛ ሳይመን ማርክስን ከሀገር ማስወጣቱን አወገዘ። ጋዜጠኛው ባለፈው መጋቢት የፕሬስ ፈቃዱ የተሰረዘ ሲሆን አሁን ደግሞ በቁጥጥር ስር ከዋለ በኋላ ወዲያውኑ ከሀገር እንዲወጣ ተደርጓል ያለው ሲፒጄ የኢትዮጵያ መንግስት ጋዜጠኛው ወደ ኢትዮጵያ ተመልሶ ስራውን እንዲያከናውን እንዲፈቅድ እናሳስባለን ብለዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በእስራኤልና በጋዛ መካከል የተከናወነው የተኩስ ማቆም ስምምነት በአካባቢው የሰዓት አቆጣጠር ዛሬ ከሌሊቱ 8 ሰዓት ላይ ተጀምረዋል። በጋዛና በእስራኤል መጠነኛ መረጋጋት እንዳለ ነው የተዘገበው። ስለ ጉዳዩ የተቀነባበረውን አጭር ዘገባ አዳነች ፍስሐዬ ታቀርበዋለች።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ካለፉት 11 ቀናት ወዲህ ስድስት ጊዜ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር እንደተነጋገሩ ትናንት ሌሊት ጠቁመዋል። ግጭቱ እንዲቆም ብዙም ድምፅ ሳያሰሙ ያደረጉት ዲፕሎማሲያዊ ጥረት መሆኑን አስገንዝበዋል።
Provide rapid humanitarian assistance and to marshal international support for the people of Gaza and the Gazan reconstruction efforts.
ፍልስጤማውያንና እስራኤላውያን በእኩል ደህንነታቸውና ጸጥታቸው ተጠብቆ እኩል ነጻነት፣ ብልጽግናና ዲሞክራሲ አግኝተው እንዲኖሩ ይገባል የሚል እምነት አለኝ። ይህ እንዲሳካም አስተዳደሬ ድምፁን አጥፍቶ የማያቋርጥ ጥረት ማድረጉን ይቀጥላል። ይህን መሻሻል ለማሳካት የሚያስችለን ቅን የሆነ እድል አለን ብዬ አምናለሁ። ይህ እንዲሳካ ለመስራትም ቁርጠኛ ነኝ።
ባይደን በተለይም ግብፅ በተኩስ ማቆሙ ጥረት ላይ ለነበራት ሚና አሞግሰዋታል። ለጋዛ ፈጣን ሰብአዊ ረድኤት እንዲቀርብ፣ መልሶ የመገንባት ስራም እንዲካሄድ ዩናይትድ ስቴትስ ከተባበሩት መንግስታት ድርጅትና ከሌሎችም ጋር ለመስራት ቁርጠኛ መሆኗንም ባይደን አስገንዝበዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚደንት ቮልካን ቦዝኪር በበኩላቸው እንዳውም ዘግይቷል በማለት የተኩስ ማቆሙን ስምምነት አስተማማኝ ብለውታል።
This shows that when the General Assembly takes the lead and member states speak up together.
ይህ ጠቅላላው ጉባኤ የመሪነቱን ቦታ ሲይዝ፣ አባል አገሮችም በአንድ ድምፅ ሲናገሩት ውጤት እንደሚገኝ ያሳያል። ሁለተኛ ደግሞ እስራኤል እንደ ወራሪ ኃይል ዓለም አቀፍ የሰብአዊ መብትንና የሰብአዊ ሕግን ማክበር አለባት።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የተኩስ ማቆሙን ስምምነት በመልካም ተቀብለውታል። ሁለቱም ወገኖች እንዲያከብሩትም አሳስበዋል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውጊያውን በማውገዝ ተኩስ እንዲቆም ጥሪ ለማቅረብ ያደረገውን ጥረት የባይደን አስተዳደር አግዷል። አንዳንድ ሀገሮች ነቅፈውታል። እንዲህ አይነቱን መግለጫ ለማውጣት የሚቻለው ሁሉም 15 የጸጥታው ምክር ቤት አባል ሀገሮች ከተስማሙበት ነው። በ11 ቀናቱ ውጊያ ጋዛ ላይ 65 ልጆች የሚገኙባቸው 230 ሰዎች እንደተገደሉ የአካባቢው የጤና ባለስልጣኖች ገልጸዋል። እስራኤል ውስጥ ደግሞ 12 ሰዎች መገደላቸውን ባለስልጣኖች ተናግረዋል። የተባበሩት መንግስታት ድርጅት በገለጸው መሰረት ጋዛ ውስጥ ከ72 ሺህ በላይ የሚሆኑ ሰዎች ከመኖሪያቸው ተፈናቅለዋል።
አዳነችን አመሰግናለሁ። ወደ ዓለም አቀፍ የኮቪድ-19 ወረርሽኝ ዜና ስንሻገር፣ ኮሮና ቫይረስ እጅግ በፈጠነ ሁኔታ እየተዛመተባት ባለችው ህንድ ባለፈው የ24 ሰዓት ጊዜ ውስጥ ብቻ 259 ሺህ አዲስ የቫይረሱ ተጋላጮች መገኘታቸውንና 4000 ሰዎች ሕይወታቸው ማለፉ ተዘግቧል። ህንድ በአሁኑ ወቅት በዓለም ዙሪያ ከተረጋገጠው 165.5 የቫይረሱ ተጋላጮች ቁጥር ውስጥ 26 ሚሊዮኑን እንደያዘች የዩናይትድ ስቴትስ የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ መረጃ ማዕከል ገልጿል። ከህንድ የሚበልጥ ቁጥር ያላት የቫይረሱ ተያዦቿ ቁጥር 33 ሚሊዮን የገባው ዩናይትድ ስቴትስ ብቻ ነች። በዩናይትድ ስቴትስ ከፍተኛው የተላላፊ በሽታዎች አዋቂውና የፕሬዝደንት ጆ ባይደን የሕክምና ጉዳዮች ዋና አማካሪ ዶክተር አንቶኒ ፋውቺ ዩናይትድ ስቴትስ የኮሮና ቫይረስ ስርጭት እንዳያሻቅብ መከላከል የምትችል ይመስለኛል ሲሉ ለዋሽንግተን ፖስት ጋዜጣ ገለጹ። ሀገሪቱ፣ አሉ ፋውቺ፣ ፕሬዚደንት ባይደን እስከ መጪው የዩናይትድ ስቴትስ የነጻነት ቀን July 4 በሚኖረው ጊዜ ውስጥ 70% ሕዝብ ቢያንስ አንድ ክትባት እንዲከተብ ያወጡት ግብ ተፈጻሚ ከሆነና አሁን በያዝነው የክትባት አሰጣጥ ፍጥነት ከቀጠልን የቫይረሱ ስርጭት እንደገና የሚያሻቅብበት አደጋ ይገጥመናል ብዬ አልሰጋም ብለዋል። ይህ በዚህ እንዳለ የኮቪድ-19 ዓለም አቀፍ ወረርሽኝ እንዳያከትም ከተደቀኑበት ከፍተኛ አደጋዎች አንዱ አስደንጋጭ የሆነ ደረጃ ላይ የሚገኘው የክትባቱ የተዛባ ተደራሽነት ነው ሲሉ የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም አሳሰቡ። ዶክተር ቴድሮስ ይህን ያሉት በዚሁ ሳምንት ውስጥ በጋራ ብልጽግና ኮመንዌልት አባል አገሮች የጤና ሚኒስትሮች ስብሰባ ላይ ባሰሙት ንግግር ነው። የደቡብ አፍሪካ ፕሬዚደንት ሲሪል ራማፎሳ እንዳሉት የክትባት አፓርታይድ ገጥሞናል ሲሉ የጠቀሱት ዶክተር ቴድሮስ ባለከፍተኛ ገቢዎቹ ሀገሮች የሕዝብ ብዛታቸው ከዓለም 15% ብቻ ሆኖ ሳለ 45 ከመቶውን ክትባት የያዙ እነሱ ናቸው ብለዋል። ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ደግሞ ከዓለም ሕዝብ ግማሽ የሚሆነውን ይዘው የደረሳቸው የኮቪድ ክትባት 17% ብቻ ነው ሲሉ አነጻጽረዋል። በመጨረሻም የዕለቱን የስፖርት ዜናዎች ሀብታሙ ስዩም ያሰማናል።
አመሰግናለሁ ቆንጂት። የአፍሪካ የቅርጫት ኳስ ሊግ በሩዋንዳ ኪጋሊ መደረጉን ቀጥሏል። ትናንት በተደረጉ ጨዋታዎች የቱኒዚያው ሞናስሪኒ የናይጄሪያው ሪቨርስ ሆፐርስን 99-70 አሸንፏል። የሞሮኮው ኤኤስ ሳሊ የማሊውን ኤኤስ ናሽናሊን 88-79 ረትቷል። አመሻሹን የአልጄሪያው ግሩፕመንት ስፖርቲቭ ዲ ፔትሮሊየስ ከሞዛምቢኩ ፌሮቪያሮ ዲ ማፑቶ ጋር ይፎካከራል።
የቶኪዮ ኦሎምፒክ በከተማዋ በኮቪድ-19 ምክንያት አስቸኳይ ጊዜ አዋጅ ቢታወጅም እንኳን መከናወኑ እንደማይቀር የዓለም አቀፉ ኦሎምፒክ ኮሚቴ አንድ ቁልፍ ባለስልጣን ዛሬ አስታውቀዋል። ሊከፈት 9 ሳምንታት የቀሩትን ኦሎምፒክ አስመልክቶ በውጥረት ውስጥ ላለው የሕክምና ስርዓት ተጨማሪ ጫና ይፈጥራል በሚል የተቀሰቀሰውን ፍራቻ ለማርገብ ኮሚቴው እየጣረ ይገኛል። የኦሎምፒኩን ድባብ ደመቅ በሚያደርግ መልኩ በ2024 ኦሎምፒኩን የምታዘጋጀው ፈረንሳይ ፕሬዚደንት ኢማኑኤል ማክሮን በመክፈቻው ስነ ስርዓት ለመገኘት አቅደዋል። ዓለም አቀፉ ስፖርታዊ ትርኢት ከሀገሬው ሕዝብ ከፍተኛ ተቃውሞ እየገጠመው ነው። በሮይተርስ ጥናት መሰረት ከተጠየቁት ነዋሪዎች መካከል 70% መላሾች ውድድሩ እንዲሰረዝ ወይንም ለሌላ ጊዜ እንዲተላለፍ ይፈልጋሉ።
ሀብታሙ ስዩምን ለዘገባው አመሰግናለሁ። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጅታዬን ለዜናዎቹ እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ12040 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ግንቦት 13 2013 ዓ.ም ዝግጅታችንን ነው እያደመጣችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። አንዳንድ ሀገራት በኢትዮጵያ የውስጥ ጉዳይ በእጅጉ ጣልቃ እየገቡ መሆኑን የገለጹ በጎ ፈቃደኛ ዜጎች ይህንኑ የሚቃወም ንቅናቄ አስጀምረዋል። በሀገር ፍቅር ቲያትር ቤት ይፋ የተደረገው ብሔራዊ ክብር በህብር የተሰኘው ንቅናቄ በቀጣዮቹ ቀናትና ሳምንታት በሀገር ውስጥና በውጭም የሚቀጥል መሆኑ ተገልጿል። እስክንድር ፍሬው በተከታዩ ዘገባ ዝርዝሩን ያስደምጠናል።
ብሔራዊ ክብር በህብር የተሰኘው ንቅናቄ ኢትዮጵያውያንን በዚህ ዓላማ ዙሪያ በማሰለፍ የውጭ ጣልቃ ገብነትን ለመቃወም የሚካሄድ ነው። አዘጋጆቹ እንደገለጹት ታዋቂ ፖለቲከኞች፣ አርቲስቶች፣ ደራሲያን፣ የሃይማኖት መምህራንና ሌሎች ደግሞ ይህንን ንቅናቄ በበጎ ፈቃደኝነት ካስጀመሩት መካከል ናቸው። ንቅናቄው በይፋ መጀመሩን ያስታወቁትም በሀገር ፍቅር ቲያትር ቤት በተካሄደ ስነ ስርዓት ነው። አዘጋጆቹ እንዳሉት አንዳንድ ሀያላን ሀገራት እያደረጉት ያሉት ጣልቃ ገብነት አጠቃላዩን የኢትዮጵያ ሕዝብ ስሜት ከግምት ያላስገባ ነው። ጸሐፊና ጋዜጠኛ ክብሬ ተስፋዬ ይሄንኑን ያብራራችው።
ያው ይሄ ብሔራዊ ክብር በህብር የተሰኘ ንቅናቄያችን ማስጀመሪያ ነው። ይሄ ንቅናቄ እንግዲህ ከዘመናት በፊት ጀምሮ ኢትዮጵያውያን ላይ የሚደረገው አላግባብ የሆነ ተጽዕኖ ዛሬ ደግሞ ቀኑን ቆጥሮ ኢትዮጵያን እንደ ውስጥ ደክማለች፣ አይደማመጡም፣ ልዩ ልዩ ነገሮችን መሰረት ያደረጉ ህዝቡን ያለካ ከላይ አደባባይ ላይ የወጣውን ድምፅና የጥቂት ግለሰቦችን ሀሳብ ብቻ በመያዝ ኢትዮጵያዊነት የተለካበት ነገር ያበሳጨን ያሳዘነን አይገባንምም ብለን የተሰባሰብን ኢትዮጵያውያንን።
የንቅናቄው መልእክት እጃችሁን አንሱልን የሚል ነው። ችግሮች ቢኖሩም የሀገር ውስጥ ጉዳዮች መሆናቸውን ነው አዘጋጆቹ የሚገልጹት።
የሚጠቀሱ የሰብአዊ መብት ጥሰቶች፣ የተነገሩ ጉዳዮች መንግስትም ያመነው እኔም እንደ ግለሰብ ከጀርባ የቆሙ አጋሮቻችንም እንደ ግለሰብ አይተው መዝነው በሚያሳዝነው አዝነው ፈጥነው መድረስ በሚገባቸው ፈጥነው ለመድረስ ጥረት እያደረጉ ደግሞ ቢታረም ቢስተካከል ለሚሉት ድምጽ እየሆኑ ሁሉን አይነት አቅጣጫ ትግል እያደረጉ እያሉ እንደ ዜጋ ይህንን እያደረግን ነው። ለራሳችን ተውን ነው የተጫነን እጅ ከውስጥ ካለን ጉዳይ በላይ ሊሆንብን አይገባም። ምክንያቱም የኢትዮጵያ ሕዝብ ይሄንን አይመጥነውም ነው። ታሪካዊ መነሻዎችን በደንብ አድርጎ ማስመር የሚያስፈልገው እንዲህ አይነት ጫናዎች ኢትዮጵያ ውስጥ ሁልጊዜም የሚፈጸሙት ከአድዋው ጦርነት እንኳን ባጭሩ ከጥቂት ጊዜው ታሪክ ከዘገበው እንኳን ብንነሳ ሁሌም እንደ ሀገር ደክማለች፣ ውስጧ የሆነ ነገር አለ ተብሎ ሲታሰብ የሚደረግብንን የእጅ ጫና ድሮም ህዝብ ነው የመለሰው። ህዝብ ሲመልሰው ግን ልዩነቶቹን ወደ ጎን አድርጎ ነው በአንድ የተመመው። ስለዚህ ብሔራዊ ክብራችን ወትሮም የኖረው በህብር ነውና ዛሬ በህብር እጃችሁን አንሱልን ልንል የጀመርነው ፕሮግራም መባቻ ነው።
የዚህ ንቅናቄ አዘጋጆች ሰሞኑን በሰጡት መግለጫም ዓላማውን ለጋዜጠኞች አብራርተዋል። ታዋቂው ፖለቲከኛና ጸሐፊ አንዳርጋቸው ጽጌ መግለጫውን ከሰጡት መካከል ናቸው።
ህዝቡ በሚሊዮኖች እኛ ድሃ እንሁን ችግር ይኑርብን እንጂ ከእናንተም በላይ ከየትኛውም አገር በላይ ክብር ያለው አገር ህዝቦች ነን፣ ዜጎች ነን። ማንም በድህነታችን አሳቦ በእርዳታ አሳቦ ሊያዘን አይችልም። እንራባለን እንጂ ከእናንተ ትዕዛዝ የምንቀበል ባሪያዎች አይደለም የሚል ግልጽ መልስ መስጠት መቻል አለብን። ይህንን ለማስተባበር ተብሎ የተሰባሰበ ኃይል መሆኑን እንድታውቁት ነው። ከዚህ ጀርባ የተለያዩ ኃይሎች ይኖራሉ። Civic society ዎች፣ ድርጅቶች፣ የተለያዩ ማህበራት፣ በአጠቃላይ ሀገሪቷ ሚዲያዎች መደረግ ያለበት ጉዳይ ነው። በዝቷል። ይህንን አምርረን መኮነን መቻል አለብን ባይ ነኝ። ይሄ ነው መነሻችን።
ታዋቂው የሃይማኖት መምህር ኡስታዝ አቡበከር አህመድ በበኩላቸው ተከታታይነት ያለው መልእክት ማስተላለፍ እንደሚገባ ነበር ያብራሩት።
በመላው ዓለም የሚገኙ ኢትዮጵያኖች በተመሳሳይ ወቅት በተመሳሳይ ጊዜ የጋራ ድምፅ አሰምተው በተከታታይነት ይሄንን ግልጽ የሆነ ህዝባዊ መልእክት፣ የህዝብ አቋም፣ የህዝብ ድምፅ፣ የህዝብ አንድነት መገለጫ የሆነ መልእክቱን ለሚመለከታቸው ይሄንን እየተንቀሳቀሱ እየመሩ ላሉት ውጭም በተለያዩ ቦታዎች ላሉ አካላቶች፣ ዙሪያ ገባችን ባሉ ጎረቤት ሀገሮቻችን በጥቅም ጉዳይ ላይ እኛነታችንን አሁንም አዋርደው ዝቅ ብለን እንድንኖር ለሚፈልጉ አካላቶችም እንዲሁም ምዕራባውያን ሀገራቶች በተለያየ ጊዜ በመግለጫም በመልእክትም ይሄንን አካል ይሄንን ህዝብ ዝቅ እንዲል የፈለጉ አካላቶች ላይ መልእክቱን ማስተላለፍ ነው።
ንቅናቄው በተጀመረበት በዛሬው ዕለት ተይዘው ከነበሩት መርሃ ግብሮች አንዱ በአዲስ አበባ ለሚገኙ የሀያላን ሀገራት ኤምባሲዎች ደብዳቤ በአካል ማድረስ ነበር። በተወካዮቻችን አማካኝነት ደብዳቤውን አንብበን እናስረክባለን ነበር ያሉት አዘጋጆቹ። ይህንኑ መነሻ ያደረገው በአዲስ አበባ የሚገኘው የአሜሪካ ኤምባሲ የቆንስላ ክፍል ለደህንነት ጥንቃቄ ሲባል ዛሬ አገልግሎት ሳይሰጥ ውሏል። ቀደም ሲል እንዳስታወቀው አዘጋጆቹ ግን ደብዳቤዎችን ለኤምባሲዎች የማስገባቱ መርሃ ግብር ለሌላ ጊዜ መተላለፉን አመልክተዋል። ምክንያቱ ደግሞ ኤምባሲዎቹ ዝግጁ አለመሆናቸው እንደሆነ የተጠቀሰው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሰሞኑን በአፋር ባደረጉት ንግግርም ዘመናዊ ኮሎኒያሊዝም ያሉትን አውግዘዋል።
በበቂ ደረጃ የሚተረክ ታሪክና ክብር፣ በበቂ ደረጃ የሚያኮራ ማንነትና ነጻነት ያለው ሕዝብ ስለሆነ ዘመናዊ ኮሎኒያሊዝም ሊያመጡብን የሚፈልጉና ምን ማድረግ እንዳለብን እንኳን እንደማናቅ ለሚያስቡ ሀገራት በፖለቲካ፣ በሃይማኖት፣ በብሔር ሳይከፋፈል እኛ ኢትዮጵያውያን ነፃ የነበርንና ነፃ ሆነን የምንቀጥል፣ ምንም ዛሬ ድሃ ብንሆን በልጽገን ለአፍሪካ ፈርጥ ለዓለም ምሳሌ የምንሆን ህዝቦች መሆናችንን በከፍተኛ ማስተዋልና ትብብር ለነዚህ ጎረምሶች ማስተማር ማሳየት ያስፈልጋል።
ህብረተሰቡ በንቅናቄው መሳተፍ ያለበት ከአገራት ጋር የሚኖረውን ወዳጅነት በማያጠለሽና በኢትዮጵያዊ ጨዋነት መሆኑን አዘጋጆቹ አሳስበዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድር ፍሬውን።